ነገራችን ፊት ለፊት ስለሆነ ነው እና ቤተሰብም እየተረበሸ ነው፣ እየተጨነቀ ነው። So ምን አሰበች ሜሪ፣ ለትንሽ ጊዜ እሷ ጋር እንድትሆኝ ትፈልጋለች።
አንዴ
አይደለም?
ይሄ ልብሽን ስለሚያውቅ እኮ ነው። አንቺ እንዴት ነው የምታስቢው ግን እንዴ?
ማለት
ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ የዩቱብ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለው እግዚአብሔር ይመስገን እጅግ በጣም ደህና ነኝ። ቤተሰብ ሁላችሁም በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ቤተሰብዬ ዛሬም ያው እንግዲህ ሩታን፣ ይሄ ዳኒ ባለጌውን፣ እንደገና ይቺ ትልቋን ሴትዮ እቺ አማርኛው ደግሞ እየጠፋብኝ ነው። እቺ ሮቶዋን ማርያምን እና ጽጌ ራሷ መሰሪዋን የእውነት ሩታ ራሱ እነሱን የእውነት የእውነት እንደው በተለይ ይሄ ዳኒ መሰሪ፣ በተለይ ደግሞ ይቺ ትልቅ ሴትዮ ይቺ እንደው የእውነት ስራዋ ትልቅ ነው። የእውነት የእውነት ተዋናይ ማለት እኛ ለተዋናዮች እንደው ምን ያህል ክብር እንዳለን እነሱም ያውቃሉ፣ እኛም እናውቃለን። ግን ይቺ እንደው ራሷን ለምን እንደዚህ ዝቅ አርጋ እንደዚህ እንዳርመጠመጠችው ራሷን እኔ አላቅም። ቤተሰብ ሰው ይሄን የሚያክል ሰውነት ይዞ፣ ሰው ይሄን የሚያክል ፊት ይዞ እንዴት ነው የሰው ትዳር እንዴ? ትዳር እኮ ክቡር እኮ ነው። እግዚአብሔር እኮ የባለ ትዳሮችን መፋታት የማይፈቅድ የማይፈልግ አምላክ ነው። እና ይቺ ሴትዮ ከዳኒ ጋር ተመሳጥራ እንዴት ነው እነዚህን ሁለት ልጆቿን ልጆቿን የሚያካክሉ ልጆች፣ ማርያምን በጣም የተናደድኩባት በጣም በጣም ከዳኒ ይልቅ እሷ ተገዝታ ዳኒን እሺ ብለው የነዚህ የሁለት ልጆችን ትዳር የምታፈርስ የምታበላሽ ምን አይነት አይምሮ ነው ያላት እንዴ? ይሄ እኮ የተፈጠረው ሊያስብ እኮ ነው። አይን ደግሞ የተፈጠረው ዞር አርግተን ልንመለከትበት እኮ ነው እንዴ። ይቺ ሴትዮ ምንድናት እንዴ? ሰው እንዴት ይሄን የሚያክል ዝና ይዞ እንዴት እንደዚህ ይሄን ያክል ይዘቅጣል? ማርያምን እውነቴን ነው። አብርሽ ያቺ ጽጌ ና ባለችው ቁጥር እንደ ደንደር በግ እየተነዳ እየሮጠ ይሄዳል። የእውነቴን እኮ ነው። ይቺ ደግሞ ሩታ የምትባለው ማለት ነው የጽጌ መሰሪነትን እያወቀች እንደገና ደግሞ የዳኒን መሰሪነትን እያወቀች ሁለቱ የአብርሽንና የባሏንና የሩታ መለያየት እንደሚፈልጉ እያወቀች አሁን እቺ ሮቶ የምትላትን እየሰማች እሺ ማለቷ፣ ዳኒ የሚላትን እየሰማች እሺ ማለቷ። ዛሬ ደግሞ በጣም የገረመኝ ቤተሰብ ምን መሰላችሁ? ነይና እሱ እንደውም አይሆንሽም ነይና ከኔ ጋራ ኑሪ። ይህንን እኮ እንደዚህ ያደረጉት ቤተሰብ ከዳኒ ጋራ ለማመቻቸት ነው፣ ሩታን ማለት ነው። ሩታ ደግሞ ላስብበት ትላለች። ምንም ማሰብ አያስፈልገውም። ይሄ ምንም አይነት ማሰብ አያስፈልገውም። የምር አብርሽን የምትወደው እንደዛ አልቅሳ እንደዛ ኡኡ ብላ ልጁንም ፍቅር ውስጥ ከታ አብራው እንድትሆን አድርጋ አሁን እነዚህ መሰሪዎች መጥተው የእሷን ትዳር ሊበጠብጡ ሲሮጡ ሲነሱ ነቅታባቸው ባሏን ሰብስባ የዋህነቱን አይታ ማርያምን አብርሽን የሚያሳዝነኝ ማለት ነው በየዋህነት ነው ሰውን እየተጠጋ በተለይ በተለይ ደግሞ ይሄ ዳኒ እሱ እንግዲህ የአራዳ ልጅ ነው። እሱ እንግዲህ ብልጥ ነው የእውነት እሱ እንግዲህ በቃ የአዲስ አበባ ልጅ ነው። እንግዲህ እንትና ይሄ አብርሽ ከቡታጅራ ነው የመጣው አይደለ? የክፍለ ሀገር ልጅ አድርጎት እንግዲህ በእሱ ቤት አራዳ መሆኑና ልጁን ሞኝ አድርጎት እየተጫወተበት እኮ ነው። ማርያምን ግን አብርሃም ሞኝ አይደለም፣ የዋህ ነው። የምር እውነቴ ነው። ጽጌም ብትሆን መሰሪ ናት። ደብረ ዘይት ድረስ ይዛው የሄደችው እንደዚህ ሆኛለሁ ብላ የእውነት የዋህ ሰው ደግሞ ማለት ነው ሰው እንዲከፋበት ስለማይፈልግ እንደው ቢቻለው ገደል ግባልኝ እንኳን ካለው ያ ሰው እንደው መደሰቱን ስለሚፈልግ ያንን ነገር ያደርጋል። የእውነቴን ነው። አብርሃም የዋህ ስለሆነ ቤተሰብ ጽጌ የምትለውን እያደረገ እሺ እሺ ይላታል። እኔም እንደው ያልተዋጠልኝ ነገር ና ደብረ ዘይት እንሂድ ስትለው ለምን እሺ ብሏት ሄደ? ለምን እንደ በግ እሺ ብሏት ተከተላት? ያ ቃል መሰሪነቷን ዳኒ Focus ኡ እንዳለ ሩታ ላይ እንደሆነ እነሱ ሁለቱን ማበጣበጥ፣ ይሄ እኔ prank ነው አልለውም። ከዚህ ቀደምም እንዲሁ ተበጣብጠው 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 ቤተሰብ ገብቶ የአብርሽ እህቶች ገብተው ጓደኛም ገብቶ እኛም ኡኡ ብለን ነው የታረቁት አይደል? አሁን ደግሞ እንደዚህ አይነት ነገር ሲፈጠር ሩታ የባሏን የዋህነት ታውቃለች፣ የዳኒ መሰሪነትን ታውቃለች፣ የጽጌ መሰሪነትን ታውቃለች። ሁለቱ ልጆች የሁለቱ መፋታት የሁለቱ መበጣበጥ ይፈልጋሉ። እውነቴን ነው። እና ዛሬ ደግሞ ማለት ነው በቃ አይሆንሽም፣ ነይና ከሜሪ ጋራ ኑሪ ላስብበት። ምንም ማሰብ አያስፈልገውም። ትዳሯ የምትፈልግ ከሆነ አብርሽን የምትወደው አልቅሳ ነው። አልቅሳ ወድሃለሁ አፈቅርሃለሁ ብላ ያ ያለቀሰችበትን አሁን ዛሬ ረስታው ነው እንዴ ላስብበት የምትለው? እንደገና ደግሞ ምንም አይነት ከነሱ ጋርም መገናኘትም በተለይ ይቺ ሜሪ የምትባለው የምር እውነቴን ነው ስራዋ ትልቅ ሆኖ ማለት ነው። እሷ ግን የዘቀጠች ትንሽ ይህን የሚያክል ቂጥ ይህን የሚያክል ሰውነት ይዛ እንደው ከዚህ የሚያክል ፊት የሚወጣው ውሸትና እንደዚህ ሀረኬት act በጣም ነው የሚያስጠላው። የምር በጣም ደብራኛለች። እንዴ እንዴት ሰው የባለትዳር ባለትዳር መሀል ገብቶ ይህን ያህል ይበጠብጣል? ትዳር እኮ ክቡር እኮ ነው። ትዳር እኮ እግዚአብሔር የሁለት ጥንዶችን መፋታት የእውነቴን ነው እንዴ ያለ ዝሙት በስተቀር ባል ሚስቱን አይፍታ፣ ሚስት ባሏን አትፍታ። እሱ ዝሙትም ደግሞ ማለት ነው ቤተሰብ የማይመለስ ዝሙት ከሆነ ሰው ይሳሳታል አይደለ? ሰው ይሳሳታል። ግን መጠበቅ ከተመለሰ እሰየው፣ ካልተመለሰ ደግሞ መባከት ስለሌለ እሷም በፊናዋ እሱም በፊናው ይሄዳል። አንድ በዝሙት ነው፣ ሁለት ደግሞ ባል ከሞተ ሚስት ከሞተች እግዚአብሔር ይሄንን ይፈቅዳል። ምክንያቱም ባልየው ብቻውን እንዲኖር አይሆንም፣ ሚስትየውም እንደዛው። ግን አሁን ባልሆነ ተልካሻ ነገር ይቺ ሜሪ የምትባለው ይቺ ግብዳች ሮቶ ማለት ነው የእውነት በጣም ነው ያናደደችኝ። እግዚአብሔር የማይወደውን ነገር በባለ ትዳር መሀል ገብታ ማለት ነው ቤተሰብ እንደዚህ መበጥበጧ እንደዚህ ማመሷ የእውነት በጣም ታሳፍራለች። ልጆች የላትም እንዴ? ጓደኛ የላትም እንዴ? ይህን የሚያክል አካል ይዛ እንዴ? ይህን የሚያክል ፊት ይዛ የእውነት ጸጉሯ እኮ ቢገለጥ ይሄኔ በሽበት የተሞላች ናት። ይህን የሚያክል እድሜ ይዛ ይህን ያህል እንደዚህ በልጆቿ ሩታና አብርሽ ልጆቿ ናቸው እኮ የእውነቴን ነው። ከእነሱ ጋር ፉክክር ዳኒ ተሳስቶ ቢሆን ማለት ነው አይተው እንደዚህ ነው ብላ መክራ ሁሉንም መክራ እንደውም እንዲህ እንደዚህ እኔማ እንደው ብታዩ ማርያምን ዛሬማ እንደው እርርድብን ነው እንዲህ እንዲህ እያለች እንዴት እንዴት እንደሚያረጋት በቃ ይችናት አርቲስት፣ የእውነቴን ነው። ይችናት ተዋናይ በቃ በጣም መልካም መልካም ሰዎች አሉ። እነሱ የደረሱበት ተዋናዮቹ የደረሱበት ቦታ ላይ አልደረሰችም። ይቺ የአሉባልታ ሰፈር ልጅ ናት። የምር እውነቴን ነው። እንዴት እንዴት እንደሚያደርጋት በጌታ በኢየሱስ ክርስቶስ ስም ሰው እንደዚህ ይሆናል? አረ በስመ አብ ወልድ፣ ይሄ ቅሌት ነው የምር። ይሄ ቤተሰብ ካላት ባለትዳር ከሆነች ልጆች ካላት ለልጆቿም ቅሌት ነው። የሚመክራት ጓደኛ የለም። እንዴት ሰው የባለትዳርን እንዴ እሷ እኮ ቁጭ አድርጋ የምትመክር ሴት እኮ ናት። እንዴት የባለትዳርን ቤት ባለትዳሮችን በዚህ ልክ ይበጠብጣል? መኪናዬ ቤንዚን ጨርሶ ነው፣ ጎማዬ ተንፍሶ ነው ምናምን። መጀመሪያ ቂጧን ታስተንፍስች ባለጌ ናት። ማርያምን ሰው ክፉን ነገር ሰው ለካ የእውነቴን ነው ከዛ ሰው የሚሸሸው ክፉ ነገር እንዳይናገር ነው። ከክፉ ሰው የሚሸሸው የምር ይችን በሩቁ ነው። እንዴት እንዴት እንደሚያረጋት ጽጌ መሰሪ ናት፣ የታወቀ ነው። ያ ዳኒ ራሱ መሰሪ ነው። ሩታን በጣም ነው የሚፈልጋት። የምሬን ነው። አሁን እንደውም ጭራሽ እንዲመቸው ማለት ነው እንዲመቸው የባሰ እንዲበጣበጡ እንትናን ሩታን ከጽጌ ጋር ሊያረጋት፣ ይቺ ደግሞ በግ ናት ራሷ ማለት ነው። ትዳሯን ከፈለገች አልቅሳ እንደገባች አልቅሳ ልትወጣ ነው እንዴ? አልቅሳ እኮ ነው የገባችው አይደል እንዴ? ስለዚህ በስነ ስርዓቱ የሚያጠፋ ከሆነም ወንድ ልጅ ነው፣ ቁጭ አድርጋ መክራ ትዳሯን መሰብሰብ አለባት። በእርግጥ ታሳዝናለች ሩታ ዛሬ ራሱ እንዲህ ጥቁር ቁር ብላ ነው የመጣችው። ማርያምን ታሳዝናለች። ግን በስነ ስርዓቱ ቁጭ አድርጋ የዋህነቱን እንዲቀንስ ሌላ ምንም አይነት relationship ኖሮት አይደለም ከጽጌ ጋር እንደዛ የሚሮጠው አብርሽ የዋህነት ይዞት ነው። የምሬን ነው።
ስለዚህ ቁጭ አድርጋ አብርሽን መክራ ተመካክረው ሶስቱንም ከመካከላቸው ነቅለው አውጥተው ትዳራቸውን መምራት ይችላሉ እንጂ ከማንም ጋር እሱም ናቢብ ሲባል እየሮጠ እሷም ነይ ስትባል እየሮጠች እንደ በጎች እንደዚህ አይሆንም። እንደገና ደግሞ ይቺ ዳኒም እንደገና ጽጌ ራሷ ማለት ነው ጥያቄ ከሰዎች ሳይሆን ከእግዚአብሔር፣ ምክንያቱም እግዚአብሔር ፍችን ይጠየፋል።